እንዲሁ ክንዴ ጋር ሂጄ እዚህ አይደለ ክንዴ እንዴት አደርክ?
እንዴት አደርክ?
ደህና አድረሃል?
ሰላም አደርክ?
እንዲሁ አንድ ጉዳይ ላወራህ ነበር።
ዛሬ በጠዋት ምን ነው ቀልብ ልክ አይደለም።
ዋ እንዲያው አንዱ ዝም ብሎ ስወጣ ስገባ በአሻሙር ሸምቦጥ ያደርገኛል። ዋ ጎሜ ንግግር ምንድን ነው?
ምን ብለህ ነው እንደዚህ?
ምንድን ምን ይለኛል?
ኮንታክት ነው የመጣው?
ዛሬ ብቻ መስሎ ነው ክንዴ ተውማ፣ ይህ ሰውማ እውነት ያረኩት ወይም ያረገኝ ነገር አለ እንጂ ዋ ጌታውን ካልናቁ ውሻውን አይነኩ አለኝ። አሁን ቅድም ስመጣ
ሄዳለህ እኔም አውቀው ጌታውን ካልናቁ አጥሩ ያነቃነቁ። ለመሆኑ ምን ብለው ነው?
ምን አውቃለሁ እኔ ምንም አላልኩትም።
ዝም ብሎማ እንዲህ አይልም። የሆነ ነገር አድርጋል፣ የመታበት ነገርማ አለ።
ክንዴ ምንድን ነው ትርጉሙ?
ደፍረዋል ሰውየውን።
ኧረ እኔ አልደፈርኩም እሱንም። እንዴ እንዴት እሱንም ደፍር እኔ ዋ እኔ ምን አድርግ ነው የምትለኝ?
ታዲያ የሆነ ነገርማ ብለዋል። እኔ ጭምር
አንተ ወንድም እኔ እንደዚህ ነገር የለብኝም ክንዴ።
እኔ ጭምር እዚህ በተከበሩበት ሰፈር ታስደፍረኛለህ።
አሁን ትርጉሙን ንገረኝማ ምን ማለት ነው?
ጌታውን ካልናቁ ውሻውን አይነቁ የሆነ ነገር ካላልኩ ዞሮ እንዲያልክም የሆነ ሰውዬ አንገራግረዋል ወይ ደግሞ ልጁን የሆነ ነገር ብለዋል። የሆነ ልጆቹ ወይ ከብቶች ነክተበታል።
ልጁን አንገራግሬያታለሁ
እኮ አልኩህ እኮ አንገራግረሃል ደፍረዋል ማለት እኮ አንተ ደፍረሃል ስትባል ዝም ብሎ ነው የሚመስል እንዴ?
እኔ ደፍረሃል ስትለኝ ክንዴ አለም ስትማሪ እኮ ነው ጭንቅላት
አፈር ብላ አፈር ብላ አባቴ አንተ።
አይ ዛሬ ማላገጫ የሚያደርገኝ እዚህ ሙጀሌ ማከኪያው አሁን ቆይማ እንዲሁ እና እንደዛ አድርጌው ነው እንዴ?
እንዲያ ነው እንጂ እንግዲህ እንዲያ የሚባል ጌታውን ካልናቁ ውሻውን አይነኩ የሚባል እንደዚህ ሲባል ሲሆን ነው። ወይ ከብት ወይም ደግሞ ጌታውን ንቀ ምን አባቱ ያመጣል የሆነ ነገር እኔ አሁን የሆነ ነገር የሆነ ሰው ቢያደርግ እንደዚህ እላለሁ። በቃ እንደዚህ ሲሆን ነው።
ክንዴ አሻሙር የለ
ምን ልትሳደብ ወስደህ?
ኧረ አይደለም ዝም ብዬ ባሻሙር በጎሜ ነካ ላደርገው ነው።
ምንድን ነው የሚሻለው ግን? እንደው ምን ባደርግ እንደው እባክህ እስኪ እንደ ትልቅ ወንድም ስማኝ እስኪ። እንደው ሻይ ቤት የምትገባ ከሴት ጋር ነው። እንደው የት የምትሄድ ሻይ ሴት ጋር ነው። ገብተህ የምትሞዳሞድ ከሴት ጋር ነው። እንደው እኔ አንድ ወንድም እንኳን እኔን እንደዚህ አታስከትለኝም፣ ከጓደኛ ጋር አታስከትልም። ኧረ እንደው ወንድ ወንድ ሽተት አንተስ እንደው ምን እየሆነ እንደው ምን ጉድ ነው?
እመይን እየመሰሉኝ እኮ ነው ሴቶች። እናት የለም
ደግሞ በአንተ አፍ እመይ ትጠራ። እስኪ እንደው ዝም በል እስኪ።
ክንዴ ተው እንጂ እኔ እኮ እናቴን እኮ ሳላውቃት እኮ ነው። ዋ እኔ
እውቅና ነሳው አንተ አውቃት አላወቃት አሁን አንተ ምን ልትፈጠር ነው? እንኳን ይሄን ጉዷንስ እንኳን ማላየች እንደው በባለፈው እንዲህ እንደ ዱባ ቦግ አድርገው ሰደዱ። ደግሞ አሁን ድጋሜ ደግሞ ምን ይሁን ብለህ ነው?
ያን ቀንማ አልረሳውም። እንዴት እረሳዋለሁ?
እና ያለ ሞት ነደረህ እኔንም ያለ ወንድም አስቀረት
አሁን እኮ ዝም ብዬ ነይ አልኳት፣ መጣች። ከዛ በኋላ ስትገላፍጠኝ አንቺ ነግሬሻለሁ ብዬ ብቻ እኮ ነው ያልኳት።
እንዲሁ አንተ ሴቶች ጋር ያለ ነገር ቆይ ምንድን ነው? ቆይ እንዲሁ የማይቀርብህ ሴቶቹ ምን ለአንተ ምንድን ናቸው እነሱ?
እንዴቱ ሴት እኮ እናት ናት፣ ሀገር ናት።
እና እኔ ሴት አባት ነው ብያለሁ። አገርማ ሀገር ናት፣ እናት ነች
አላልከኝም? ክንዴ እናት መሆኗን እንኳን ያወቅኳት ስትወልድ ነው፣ እንኳን አባት መሆኗን።
እና እናት እኮ በወጉ ሀገር ትከበራለች። እናት ሀገር፣ ሴት ልጅ እህት ነች፣ እናት ነች ይባላል። ድሮ ድሮ የኛ ልጆች ሲሰማሩ ያሉ ነበር። አሁን ልጆች ይነግሩናል እንደዚህ እያሉ። እና ታዲያ አንተ እንዴት እናትህን መንገድ ላይ አስቆመት እንዴት ትገላፍጣለህ? እንዴት ትማታለህ?
ክንዴ አልመጣም።
ነውርም አይደል? ይሄን እኮ አሁን ህግ ቢዳኝ እኮ እንደ ወስዶ እዛ ከርቸሌ ሊያስሮ ረግጦ ረግጦ የሚለቅ።
እንዴት እኔ ተሚየመድ ምና እንዴት አንተስ አንተ ግን
ኋላሳ ልጅቱ ብትከስስ ወይ ሰውየው ቢከስስ
መቼም አንተ ዋስ ትሆነኛለህ ብዬ እኮ ነው።
ተው ተው ተው፣ እኔ ሰልችቶኛል። ሁሌ እኔ በአንተ
አባትም እናትም እኮ አንተ ነኝ እኮ።
አዳምጥ። እኔ በአንተ ሁሌ እንትን እንደዚህ ሁሌ እኔ መሮኛል። በአንተ ሽምግልና መቅረብ መጓዝ እኔ ደከመኝ ሰለቸኝ። እኔ አላሳዝንም።
አሁን
ልጅ አሳደግ ተውኝ እስኪ ተው።
አሻሙር ንገረኝማ።
አንድ አሻሙር ልንገርህ፣ እንደ ጥሩ አሻሙር
ንገረኝማ። ክንዴ
የትም የማይገኝ የትም እኔ ለወንድሜ የማልናገር እንዴት ለአንተማ እነግርሃለሁ።
እሺ ንገረኝ ክንዴ።
አሁን ሄድና ይቅርታ በለው። አዎ ልሞትልህ፣ ይቅርታ በለው። እኔንም አዎ ከዚህ በላይ አሻሙር የለም።
ይቅርታ አሻሙር ነው እንዴ?
ትልቁ አሻሙር በቃ ጎሽ ተመስገን፣ እንኳን እሱን አወቅልኝ።
እውቀት የለም።
እኔ እኮ
አሁን ባጠገቡ እንዲህ እያልኩ አልፌ ይቅርታ ነው የምለው።
እንደ እሱ አይደለም፣ እሱ አይደለም አሻቦ።
እሱ እኮ ቤቱን ባለቤቱን ታናቁ ውሻውን አይነኮ ብሎ እኮ ነው የሄደ እንዲሁ።
ይኸውልህ የደሜ እንደው አንዳንዴ እስኪ የትልቅ ሰውን ምክር ስማ እስኪ።
አቤት እንዴ
ሄደህ አሁን አጓሰፊ ነህ በድያለሁ ይቅር በለኝ ብለህ ዝቅ ብለህ ይቅር በለው። ለነገሩ ብቻ ብትሄድም አንተ ወይ ቦግ የሚያደርገው ቦግ ታደርገው ና አንድ እስኪ አብረን እንበል እስኪ እንዝለቅ እስኪ። ኧረ እንደው ምን እንደሚሻልህ አንተ እንደው አይ እንትን ነገር እንደው